ወደ አዲስ አበባ ጉዳይ እንሂድ። ከምን ብንጀምር ደስ ይለኛል። ባለፉት ቅርብ ጊዜያት ከተነገሩት ነገሮች አንዱ የዚህ የ23,000 ቤቶች በምስጢር ወደ ሰዎች መተላለፍ፣ ወደ ገበሬዎችና የገበሬ ልጆች እና ወደ ልጅ ልጆች ሳይቀር ተላለፈ የመባሉ ነገር፣ አሁን እንግዲህ እኔ የማየው የሚዲያ ቁጥጥራችን ግንኙነት ስለሌለው በጣም በጣም የተዛባ ስለሆነ የሚፈለጉት ነገሮች እንደሚገባ ይሄ በተሻለ discuss የተደረገ፣ በተሻለ የተነገረ ይመስለኛል፣ የተጻፈበት ይመስለኛል። ግን still ከሁኔታው አኳያ በበቂ መጠን የተሰራው blunder፣ የተሰራው ነውር ምን ያህል እንትን እንደሆነ፣ በአንድ ጊዜ አንድ አሁን እዚህ ሀገር የሆነ ሰው ወንጀል ሲሰራ በአንድ ጊዜ ስድስት የህግ የወንጀል አንቀጾች ይጠቀሱበታል። ወይ ፍትህን በማናጠብ፣ እንዲህ በማድረግ፣ እንዲህ በማድረግ፣ እንዲህ በማድረግ ተብሎ በአንድ ድርጊት ከአንድ በላይ ማአት አንቀጾች ልትጥስ ትችላለህ፣ ልትተላለፍ ትችላለህ። ይሄው መንግስት የሰራው በጣም ብዙ ትርጓሜ ያለው ነገር ነው። ለማንኛውም ቆይ ከጥቅል ነገሩን ጀምር። እነዚህ ቤቶች ተላለፉ። እነዚህ ቤቶች አዲስ አበቤ ከ1997 ጀምሮ ባለው ሂደት ገንዘቡን አዋጥቶ የሰራቸው ቤቶች ናቸው። ግን ለገበሬዎች፣ ለአባወራ፣ ለልጅና ለልጅ ልጅ ተብሎ የተከፋፈሉ ቤቶች ናቸው። ይሄ አደባባይ የተቀናጀ ዝርፊያ ምን ትርጉም ሊሰጠው ይችላል የሚለው ነገር መወራት አለበት። Fact ኦቹን፣ ሀቆቹን በደንብ አቋቁመን ከዚህ ጋር የሚገናኙ ነገሮችን ይህንን እንደ መንደርደሪያ፣ የአዲስ አበባን ሁኔታ ለማንሳት እንደ መንደርደሪያ እንድናደርገው ነው።
ጥሩ ነው። እንደውም ባለፈው ካነሳሁት ልንደርደርና በተለይ እነዚህ የኦሮሞ ኃይሎች ኤርሚያስ እኮ ይሄን ብሎ ነበረ ብለው የሚያነሱታል። እሱንም በዛው አንስቼው ሊሄድ፣ ያ የአርሶ አደሩ፣ የተፈናቀለው አርሶ አደር መጀመሪያም የዛሬ 6 ዓመት ቃለ መጠየቅም ስሰጥ በመጽሐፍም ላይ ያሰፈርኩት አብዛኞቹ በ data ውን ብትሄድ ኦሮሞ አርሶ አደሮች ናቸው። ይህን ማንም የሚክድ አይደለም። ኦሮሞ አርሶ አደሮች ናቸው ማለት አዲስ አበቤ ኦሮሞዎች ናቸው። ይህንንም ደግሞ መካድ የለበትም። ስለዚህ እነዚህ ሰዎች አዲስ አበቤዎች ናቸው። ለለማ መገርሳ ሳይሆን ለእነዚህ ሰዎች የሚቆረቆረው አንድ ፒያሳ ላይ ያለ የአዲስ አበባ ሰው ነው ከለማ መገርሳ በላይ የሚቆረቆረው። እነ ለማ መገርሳማ ሲያፈናቅሉ ነው የኖሩት። ይሄ አንድ bottom line ነው ቴዲ፣ በደንብ መያዝ ያለበት። As if ለኦሮሞ ተቆርቋሪ እኛ ነን የሚለው ስሜታቸው ትክክል እንዳልሆነ፣ አዲስ አበባው ስላለው አዲስ አበቤ ነው የሚቆረቆረው፣ የዘር ሃይማኖት ጉዳይ ስላልሆነ ማለት ነው። አንድ ሁለተኛ፣ ይሄ 23 ሺህ የሚባለው ነገር በደንብ ግልጽ ማድረግ የሚያስፈልገው እዛች ኮንዶሚኒየሙ የተሰራበት ቦታ ምናልባት 23 ሺህ ኮንዶሚኒየም ያረፈበት ቦታ ታውቀዋለህ። ኮንዶሚኒየም ስንት ሄክታር ላይ፣ ስንት መሬት ላይ እንደሚያርፍ፣ maximum የ40 የ50 አርሶ አደሮች ቦታ ነው የሚሆነው፣ ምክንያቱም እርሻ ስለሆነ ማለት ነው። አሁን ጥያቄው የነዚህ የ50ና የ40 አርሶ አደሮች እነሱን compensate ማድረግ ከሆነ ችግር አለው ብዬ አላስብም። 50ና 40 ከዛ ቦታ የተነሱ። አሁን የሆነው ግን ምንድን ነው? በ40 ሰዎች መሬት ላይ 23 ሺህ ሰው ነው እየመጣና እየገባ ቤት እየወሰደ ያለው። ይሄ በደንብ መታየት አለበት። በዛች ካሬ ሜትር ላይ ያለው ምናልባትም 5,000 ቤቶች የተሰሩበት የአንድ አርሶ አደር family ነው የሚሆነው። ያ ማለት ምናልባት 10 ሰው 20 ሰው ነው የሚሆነው ማለት ነው። እንደሱ እያልን ከሄድን የተደረገው ግን አሁን ምንድን ነው? ቀጥታ አሁን data ው ራሱ ቢወሰድ የመጡት ሰዎች 23 ሺህ የሚባሉት ሰዎች 23 ሺህ family ነው by the way፣ ልጅ፣ የልጅ ልጅ እና ቤተሰብ አባወራ ምናምን ሶስት bedroom ምናምን እያሉ እነዛ ሰዎች አይደሉም። በ data ም ቢታይ ያ አይደለም። አንድ እሱ ነው። ሁለተኛ okay compensation ከሆነ በምን መልኩ ነው መሆን ያለበት? ለምንድን ነው መሀል ፒያሳ ላይ፣ መሀል ልደታ ላይ በተመሳሳይ መንገድ የተፈናቀሉ ሰዎች ተመሳሳይ እድል ለምን አይሰጣቸውም? በሁለቱ መሀል ያለው ልዩነት ምንድን ነው? ይሄም አብሮ መታየት ያለበት ነገር ነው እና ይሰጣቸው ብሏል ኤርሚያስ ምናምን ሲል ከመጀመሪያም አሁን እኔ ለወደፊትም እንደ proposal ም አዲስ መንግስት ሲመሰረት፣ አዲስ አበባ ላይ በህዝብ የተመረጠ ኃይል ሲመጣ ተገቢውን እዚህ ዋሽንግተን ዲሲ እኮ ቴዲ ከቤት ልትነሳ ሲባል እንደ ሎተሪ እንደደረሰ እንደሚቆጠር ታውቃለህ። ሎተሪ ደረሰ ነው የሚባለው። Southeast ማየት ትችላለህ። ሎተሪ ማለት ከዛ ካለህበት ኑሮ የበለጠ ኑሮ የምትሰጥበት ነገር ነው ይሄ መንግስት የሚሰጥህ።
ይሄ የመሬት ባለቤት
የመሬት ባለቤትም ስለሆንክ ነው ማለት።
የመሬት ባለቤትም።
ስለዚህ አሁን እየተደረገ ያለው በጥቂት አርሶ አደሮች ጠቅላላ 23 ሺውን የመውሰድ አንድ፣ ሁለተኛ ምንድን ነው የተደረገ ያለው? Really ለእነዚህ ሰዎች ከማሰብ ነው ወይ ወይስ የምርጫ አሰላለፉን ለመቀየር ነው እየተደረገ ያለው? Demography ውን ለመቀየር ነው ወይ እየተደረገ ያለው? ይሄም በደንብ መታየት አለበት።
ግን አሁን እዚህ ጋር የሚነሳ ጥያቄ፣ እሺ፣ እነዚህ ሰዎች ከዚህ በፊት በተለያየ መንገድ ካሳ ተከፍሏቸው ነበር የሚባለው ነገር
እውነት ነው። ይኸውልህ ምን መሰለ፣ ወርግጥ አሁን እኔም በደንብ መግለጽ የምፈልገው ካሳው እጅግ አሳዛኝ ካሳ ነው የነበረው። በካሬ ሜትር 2 ብር ከ30 አውቃለሁ እኔ በ92 ዓመተ ምህረት ላይ። 93 ላይ ኡኡ ተብሎ በካሬ ሜትር 8 ብር ተደረገ። ይሄ የኢህአዴግ፣ የመንግስት፣ የህወሀት፣ የኦህዴድ፣ የብአዴን ችግር ነው። እኛ እዛ ውስጥ የነበርን ሰዎች ይህን ችግር share ማድረግ አለብን።
በዋነኝነት ደግሞ ግን የመሬት ፖሊሲው
ቆይ፣ ወደዛ እኮ ልመጣ ነው። ስለዚህ ችግሩ የኦህዴድም የብአዴንም እዛ ውስጥ የነበርን ሰዎች ኃላፊነት መውሰድ አለብን፣ እኔንም ጨምሮ ማለት ነው። ምክንያቱም በወቅቱ እኔ የማይቆጨኝንም ነገር አብሬ ማንሳት እፈልጋለሁ ስለ ጻፍኩትም። ዞን 2 ላይ የነበርን አመራሮች ኮሚቴ ይቋቋም ተብሎ እንደውም ሚፍታህ አብዶ የሚባል ልጅ ኢኮኖሚስት ነው። አርሶ አደሮቹ ከመፈናቀላቸው በፊት ሌላ option፣ ሌላ አማራጭ አለ ወይ ወይም ደግሞ compensate የሚደረጉበት ነገር አለ ወይ ብሎ 100 ገጽ document አውጥቶ ነበር። ምንድን ነው ይሄ የሚለው? ከዚህ በፊት አንስቼ እልሃለሁ መሰለኝ። ለምሳሌ እዛ ቦታ ላይ ኮንዶሚኒየም የሚሰራ ከሆነ share እንዲኖራቸው፣ እዛ ቦታ ላይ ሆስፒታል የሚሰራ ከሆነ የሆስፒታሉ share እንዲኖራቸው፣ ልጆቻቸው በ management በተለያየ ቦታ የሚሳተፉበት፣ ሌሎች ሀገሮች ያሉትን ጥናቶች ማለት ነው። ይሄን ያላደረገው የአብይ መንግስት፣ ያኔም አብይ ስለነበረ፣ የአባዱላ መንግስት፣ የመለስ ዜናዊ መንግስት፣ እኔ ያለሁበት መንግስት ይሄን አድርጓል። ስለዚህ የሆነ ቡድን ህወሓት የሚባል ብቻ ጭራቅ ተደርጎ መሳሉም ልክ አይደለም። ኤርሚያስም አለበት፣ አባዱላም አለበት፣ ዶክተር አብይ አለበት፣ አቶ ለማ መገርሳ አለበት፣ ሽመልስ አብዲሳ ይኑር አይኑር አላውቅም፣ ልጅ ይመስለኛል እሱ።
ግን እንትን አሁን የዚህ ሁሉ ኢህአዴግ ራሱ ያጠፋውን ጥፋት ግን እየቀጣ ያለው የአዲስ አበባን ነዋሪ ነው። አሁን ትልቁ ነጥብ ይሄ ነው። የአዲስ አበባ ነዋሪ ምንም ምንም እኔ በእውነት መቼስ በዚህ አጭር ጊዜ ውስጥ እንዲህ ያለ የዜግነት እርከን ያለው ብዬ አስቤ አላቅም። እጣው በይፋ ሊደረግ ከታሰበ በኋላ በምስጢር እንዲሆን ተወስኖ የተላለፈው ተላልፏል። እየሰራላቸውም ይመስላል። ያ ግን አዲስ አበቤው ገንዘቡን አውጥቶ ምን ብሎ ምን ብሎ የሚከራከርለት፣ የሚጮህለት፣ ይሄ ነገር ትክክል አይደለም የሚልለት ሰው የለም። መጨረሻው ዕዳ ከፋይ ሆኖ የተገኘው ግን አዲስ አበባ ሆኖ ማለት ነው። እንደው
ምንም ምንም እሱ እኮ ነው መጨረሻ ላይ እጣው ሲወጣ መጀመሪያውኑ ወይ አለማውጣት መጀመሪያውኑ። ነገር ግን አየህ እንትኑ ነው approach ኡ። በአንድ በኩል እኔ አሁን ኢህአዴግን ሳስበው፣ እነ ታከለ ኡማን ሳስባቸው የህዝብ ተቀባይነት ማጣት አስጨንቋቸዋል። በአንድ በኩል እንደውም አሁን አልፎ ሄዶ አሜሪካን ጎትቶ አምጥተዋታል። እዛ ዋሽንግተን ዲሲ ከንቲባዋን ከግራ ወደ ቀኝ እያዟዟሯት ነው። የአዲስ አበባ ህዝብ ተቀባይነት ስታጣ፣ confuse ስትሆን የምታደርጋቸው ነገሮች አሉ። አንዱ ገጽታው እሱ ነበር የነበረው። አየህ፣ 23 ሺህ አወጣን፣ ለአዲስ አበባ ሰጠን፣ bravo ታከለ ኡማ ከንቲባችን የዋህ ምናምን ተባለ። ዋናው ግን base ያለው ዋና social demography ውን መቀየር የሚፈልገው አካል ግን በዚህ ውስጥ አይደለም ያለው። ስለ አዲስ አበባ አይደለም ጉዳዩ ያለው። እሱ in the long run ምርጫ ቢመጣ demography ውን ቀይሬ ምን አደርጋለሁ የሚለው ላይ ነው የሚሰማራው እና የ confusion ኦችም ያሉበት አድርጌ ነው የማስበው ቴዲ።